Notion.
Notion ለእኔ እንደ second brain ነው። አይምሮ ውስጥ ያለ ነገር በሙሉ Notion ላይ አለ፣ ተጽፏል already።
System ኣችን online ነው። Notion ይባላል። Online simple software ነው፣ app ነው። ማውረድ ትችላለህ። Online Google ላይም አለ። የፈለግከውን ነገር customize አድርገህ መስራት ትችላለህ። ዛሬ የፈለግከው ለምሳሌ
To-do list በሉት፣ weekly task ኦቻችን፣ content calendar፣ የሙሉ የ YouTube workflow፣ everything
እዛ system ውስጥ ይገባል። So ይሄ ጊዜን በአግባቡ ለመጠቀም በጣም ረድቶኛል።
የ high school ተማሪ እያለሁ ነበር ለመጀመሪያ ጊዜ የ Notion application ን በስልኬ ላይ አውርጄ መጠቀም የጀመርኩት። በወቅቱ እንዴት መጠቀምና እዚህ application ላይ ያሉትን feature ኦች ለመረዳት አስቸግሮኝ ስለነበረ አንዳንድ ማስታወሻዎችን ከመያዝ ባለፈ ሌሎች በጣም ጠቃሚ የሆኑ feature ኦችን ሳልጠቀም ቆይቼ ነበር። ነገር ግን ዩኒቨርሲቲ ከገባኝ በኋላ የሁለተኛ ዓመት ተማሪ እያለሁኝ በዩኒቨርሲቲ ውስጥ እንዴት ማሳለፍ እንዳለብኝ የሚገልጽ system ይህንን application በመጠቀም ለመጀመሪያ ጊዜ በኮምፒውተሬ ላይ build ያደረግኩት። ያ ከዛሬ 2 ዓመት በፊት የ Notion application ን በመጠቀም build ያደረግኩት system ከምማረው ከ computer science ትምህርት ጎን ለጎን ተጨማሪ skill ኦችን እንድማር አስችሎኛል። So በዚህ ቪዲዮ የምናደርገው እናንተም ይህንን application ለመጀመሪያ ጊዜ ሰምታችሁም ከሆነ ወይም ከዚህ በፊት በስልካችሁና በኮምፒውተራችሁ ላይ አውርዳችሁ ግን እዚህ application ላይ ያሉትን feature ኦች እንዴት መጠቀም እንዳለባችሁ እየተቸገራችሁ ከሆነ በጣም ቀላል በሆነ መንገድ መሰረታዊ ከሆኑ ነገሮች ጀምረን በመቀጠል አንዳንድ advanced የሆኑ ልታውቋቸው የሚገቧችሁን እንደ database ያሉ ሀሳቦችን አሳያችኋለሁ። በዚህ ቪዲዮ መጨረሻ ላይ ደግሞ ይህንን application ስትጠቀሙ ጊዜያችሁን ለመቆጠብ የሚያስችሏችሁን shortcut ኦችን እንደ tip ነግራችኋለሁ። ለማታውቁኝና ለቻናሉ አዲስ ለሆናችሁ ሲሳይ እባላለሁኝ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የመጨረሻ ዓመት የ computer science and engineering ተማሪ ነኝ። በዚህ ቻናል የተለያዩ የ productivity ሀሳቦችና በተማሪነት ህይወት ላይ ያተኮሩ ያገኟቸውን ልምዶች አጋራበታለሁ። ቻናሉም subscribe ማድረግ እንዳይረሳ። እንጀምር። ይህንን application በስልካችሁ ላይም ወይም ደግሞ በኮምፒውተራችሁ ላይም አውርዳችሁ መጠቀም ትችላላችሁ። Link ኡን በዚህ ቪዲዮ description ስር ላይ አስቀምጥላችኋለሁኝ። በዚህ ቪዲዮ መጨረሻ ላይ download አድርጋችሁ የራሳችሁን የመጀመሪያ የ Notion page create ማድረግ ትችላላችሁ ማለት ነው። So እዚህ ጋር ባለው መሰረት notion.com/desktop ብላችሁ ከፈለጋችሁ ለ Window ም download ማድረግ ትችላላችሁ። እዚህ ጋር ከስር መታችሁ ደግሞ ለ Mac ም እዚህ ጋር ባለው link ተጠቅማችሁ download ማድረግ ትችላላችሁ ማለት ነው። Download አድርጋችሁ በኢሜይላችሁ sign up ካደረጋችሁ በኋላ የመጀመሪያው የምታገኙት interface ይህንን ይመስላል። እዚህ ጋር በግራ በኩል home page ታገኛላችሁ። እዚህ ጋር private ስር ደግሞ አዲስ page እዚህ ጋር በ plus ምልክቷ ተጭናችሁ create ማድረግ ትችላላችሁ። ከዛ ውጪ እዚህ ጋር setting አለ። Setting ኡ ጋር ስትመጡ Notion ላይ adjust ማድረግ የፈለጋችሁትን የምትፈልጓቸውን ነገሮች በፈለጋችሁት መንገድ adjust ማድረግ ትችላላችሁ። ለምሳሌ እዚህ ጋር appearance ኡን እዚህ ጋር appearance የሚለው ጋር ትመጡና ወደታች ከተጫናችሁ በኋላ light mode እና dark mode ያመጣላችኋል። Dark mode ማድረግ ከፈለጋችሁ dark mode ማድረግ ትችላላችሁ ማለት ነው። በእናንተ ምርጫ የፈለጋችሁትን ከፈለጋችሁ በ white mode ከፈለጋችሁ ደግሞ በ dark mode መጠቀም ትችላላችሁ ማለት ነው። ስለዚህ እኛ ለዚህ tutorial ይህንን dark mode እንጠቀመዋለን፣ አይናችንንም እንዳይረብሸን። እዚህ ጋር ከ setting ኡ ቀጥሎ ability ዎችን ታገኛላችሁ። እዚች ጋር የምታገኙት ከተለያዩ group member ኦች ጋር እዚህ Notion ላይ ያሉትን page ኦች ከሌሎች team ኦቻችሁ ጋር አንድ ላይ ለመስራት የምታስቡ ከሆነ እዚህ ጋር invite member የሚል አለ። ቺናን በመጫን invite ማድረግ ትችላላችሁ ማለት ነው። ከዛ ውጪ እዚህ ጋር እዚህ ሶስት ነጥብ ጋር ከመጣችሁ በኋላ የተለያዩ adjustment ኦች አሉ። ለምሳሌ full width ማድረግ ከፈለጋችሁ በዚህ አይነት መንገድ full width ማድረግ ትችላላችሁ። ወደዚህ ይመጣል ማለት ነው። እኛ ለጊዜው ይህንን full width የሚለውን ስለማንፈልገው እንመልሰዋለን ማለት ነው። So ይሄን ይመስላል የመጀመሪያው setting ኣችንን ማስተካከል ከፈለግን ማለት ነው። So እዚህ ጋር አሁን አዲስ page create አድርገን የተለያዩ እቅዶችን እናወጣለን ማለት ነው። ስለዚህ ለመጀመሪያ ጊዜ page create ለማድረግ ስትፈልጉ /page ብላችሁ ትጽፋላችሁ። ከዛ በኋላ ይሄኛውን እዚህ ጋር የሚመጣላችሁን page ትመርጣላችሁ። ስለዚህ የመጀመሪያው page new page ብሎ እዚህ ጋር አዲስ page ይመጣልናል። So ለ page ኣችን ምንድነው የምንሰጠው? ርዕስ እንሰጠዋለን። Page ኣችን ስለምንድነው የሚለውን ነገር ለመግለጽ ለ page ኣችን ስያሜ ወይም ርዕስ እንሰጠዋለን ማለት ነው። ለምሳሌ 2025 2025 ወይም በእኛ አዲስ ዓመት 2018 ጎል ማቀድ ከፈለግን ጎል ብለን ለ page ኣችን ርዕስ እንሰጠዋለን። ከዛ ውጪ እዚህ ጋር add icon የሚል አለ፣ add cover፣ add comment የሚል። እዚህ ከ page ኣችሁ ርዕስ በላይ እነዚህ ነገሮች እንደፈለጋችሁት adjust ማድረግ ትችላላችሁ። ስለዚህ እኔ አሁን add icon ብዬ icon መጨመር ብፈልግ እቺን ከተጫንኩኝ በኋላ የፈለጋችሁትን icon search ማድረግ ትችላላችሁ። ለምሳሌ sun ብዬ search አድርግና sunrise over mountain የሚለውን icon መጠቀም እችላለሁ ማለት ነው። ከዛ ውጪ ለ page ኣችሁ cover መስጠት ትችላላችሁ። እዚህ ጋር ያለውን add cover የሚለውን ከተጫናችሁ በኋላ በዚህ አይነት መንገድ Notion በራሱ by default cover ይሰጠዋል ማለት ነው። እዚህ ጋር ያለውን cover change ለማድረግ ከፈለጋችሁ እዚህ ጋር change cover የምትላለች ቺኛዋን።
ከተጫናችሁ በኋላ Notion በራሱ ብዙ አይነት የ cover አማራጮችን ይሰጣችኋል። በጣም ብዙ ናቸው እዚህ ጋር እንደምታዩት ማለት ነው። በጣም ብዙ አይነት cover ኦች አሉ። ከፈለጋችሁን ደግሞ upload የሚለው ስር መጥታችሁ የራሳችሁን upload ማድረግ ትችላላችሁ። እንዲሁም ደግሞ link ኦችን ተጠቅማችሁ ከሌሎች ቦታዎች ያሉትን cover መጨመር ትችላላችሁ። እንዲሁም ደግሞ ከ Unsplash ላይ cover ኦችን add ማድረግ ትችላላችሁ። So እኛ ለዚህ tutorial ይሄኛውን gradient 3 የሚለውን cover እንጠቀማለን። በዚህ አይነት መንገድ cover ኡን ቀይሮልኛል ማለት ነው። ይህንን ነገር adjust አድርጋችሁ ከጨረሳችሁ በኋላ እዚህ ጋር add comment የምትለዋ ጋር ይሄ page ስለምንድን ነው የሚለውን ለሌሎች ሰዎች መናገር ወይም ማብራሪያ መስጠት ከፈለጋችሁ እዚህ ጋር add comment የሚል አለ። እሱ ጋር ከተጫናችሁ በኋላ ስለዚህ page ምንነት መናገር ትችላላችሁ ማለት ነው። ስለዚህ እኛ ለጊዜው እንተዋለን እንደ optional ስለሆነ ማለት ነው። የ page ኣችንን setup ካመቻቸን በኋላ በመቀጠል እዚህ page ላይ የተለያዩ እቅዶችን ነው የምናዘጋጀው ማለት ነው። ለምሳሌ page ኦችን ስታዘጋጁ ርዕስ ይኖረዋል። ለዚህ slash heading ብላችሁ ስትጽፉ እዚህ ጋር ብዙ አይነት አማራጮች ያመጣላችኋል። Heading 1 ማለት በትልቅ ጽሁፍ እንዲሆንላችሁ የምትፈልጉ ከሆነ heading 1 ይመጣላችኋል። መካከለኛ የሆነ ርዕስ የምትፈልጉ ከሆነ heading 2 መጠቀም ትችላላችሁ። እንዲሁም ደግሞ heading ኣችሁ small እንዲሆን ከፈለጋችሁ heading 3 መጠቀም ትችላላችሁ ማለት ነው። ስለዚህ አሁን እኛ ለጊዜው heading 2 ን መጠቀም እንችላለን። ስለዚህ heading ኣችንን ምን ማለት እንችላለን? Morning routine ማለት እንችላለን ማለት ነው። Morning routine። ስለዚህ የጠዋት እቅዴን እዚህ ጋር ማውጣት እችላለሁኝ ማለት ነው። ይሄኛውን text ምን ማድረግ እችላለሁ? እንደፈለግኩት adjust ማድረግ እችላለሁኝ። Hover ካረጋችሁት በኋላ ብዙ አይነት አማራጮች እዚህ ጋር ያመጣላችኋል። ለምሳሌ bold ማድረግ ከፈለግኩኝ እዚህ ጋር ያለውን bold ማድረግ እችላለሁኝ። እንዲሁም ደግሞ የ text styling italic ማድረግ ከፈለግኩኝ italic የሚለውን በመጫን text style ኣችሁን እንደፈለጋችሁ መቀየር ትችላላችሁ ማለት ነው። እዚህ ጋር underline ም አለ፣ እንደፈለጋችሁት በፈለጋችሁት አይነት style መጠቀም ትችላላችሁ ማለት ነው። So ከዛ ውጪ ደግሞ እዚህ ጋር text color የሚል አለ። Text color ኣችሁን እንደፈለጋችሁት መቀየር ትችላላችሁ። ለምሳሌ ሰማያዊ ማድረግ ከፈለጋችሁ ሰማያዊ መጠቀም ትችላላችሁ። ስለዚህ አሁን እዚህ ጋር ሰማያዊ ላይ አድርጌዋለሁኝ። እንዲሁም ደግሞ እዚህ ጋር background color የሚል አለ። Background color ለምሳሌ እዚህ ጋር gray ማድረግ እችላለሁ ማለት ነው። ስለዚህ በዚህ አይነት መንገድ ይሄኛውን adjust ማድረግ እችላለሁኝ። Morning routine ኣችን ላይ ምንድን ነው የምናደርገው? To do list ኦችን ማዘጋጀት እንችላለን። ጠዋት ላይ የምንሰራቸውን ነገሮች ማለት ነው። ስለዚህ slash to do list፣ to do list እዚህ ጋር ያው to do list ብሎ ይመጣልኛል by default ማለት ነው። To do list ብሎ ይመጣልኛል። ስለዚህ ጠዋት ላይ የምሰራቸው ብዙ አይነት ስራዎች ሊኖሩ ይችላሉ። Task 1፣ ከዛ task 2፣ task 3፣ task 4 እያልኩኝ በዚህ አይነት መንገድ መቀጠል እችላለሁኝ ማለት ነው። እነዚህ task ኦች በጣም ብዙ ሊሆኑ ይችላሉ። ለምሳሌ ከአራት በላይ የሆኑ task ኦችን ልትከውኑ ትችላላችሁ። Page ኣችሁ እየሞላ ስለሚመጣ ምን ማድረግ እንችላለን? እዚህ ጋር toggle መጠቀም እንችላለን ማለት ነው። ስለዚህ slash toggle list ብላችሁ እዚህ ጋር እችኛዋን ከተጫናችሁ በኋላ እነዚህን task ኦች ምን ማድረግ ትችላላችሁ? እቺ ስድስት ነጥቧን ተጠቅማችሁ እዚህ toggle ስር ምን ማድረግ ትችላላችሁ? Drag drop አድርጋችሁ እዚህ toggle ውስጥ ማስገባት ትችላላችሁ ማለት ነው። Task 2 ንም እንደዚሁ እዚህ toggle ውስጥ ማስገባት ትችላለሁ ማለት ነው። Task 3 ንም እንዲሁ drag drop አድርጌ እዚህ ጋር toggle ስር ማስገባት እችላለሁ። አሁንም እዚህ ጋር drag drop አድርጌ እዚህ toggle ውስጥ ማስገባት እችላለሁ። እንደዚህ toggle ውስጥ ካስገባችሁ በኋላ ቀስቷን ወደታች ስትጫኑ task ኦቹን list ተደርገው ታገኛላችሁ ማለት ነው። በዚህ አይነት መንገድ የሚወስድባችሁን space ም በ toggle መቀነስ ትችላላችሁ ማለት ነው። ስለዚህ task 1 ከሰራችሁ በኋላ እዚህ ጋር tick ማድረግ ነው። Task 2 ንም tick ታደርጋላችሁ። ከጨረሳችሁ በኋላ task 3 ንም እንደዚሁ tick፣ ከዛ task 4 ንም እንዲሁ tick እያደረጋችሁ ቀላል የሆነ ወይም simple የሆነ to do list በዚህ አይነት መንገድ ማዘጋጀት ትችላላችሁ። So morning routine ኣችንን በዚህ አይነት መንገድ ካቀድን በኋላ ከሰዓት በኋላ ያለውንም ማቀድ እንችላለን ማለት ነው። አሁንም እዚህ ጋር heading ካልኩኝ በኋላ heading 2 ን እንጠቀማለን። ከዛ evening routine፣ evening routine ብዬ እዚህ ጋር ማስቀመጥ እችላለሁ። እዚህ ጋር ቅድም እንደነገርኳችሁ toggle እንጠቀማለን። Toggle list ማለት ነው። Toggle list መጠቀም እንችላለን። Toggle ካልኩኝ በኋላ እዚህ toggle ስር እቺን ቀስቷን ወደታች ከተጫንኩኝ በኋላ እዚህ ጋር list ኦችን ማዘጋጀት እችላለሁ ማለት ነው። ስለዚህ slash to do list፣ ስለዚህ በ to do list እንዲሆንልኝ ከፈለግኩኝ to do list አዘጋጃለሁ። ስለዚህ task 1፣ task 1፣ task 2፣ task 3፣ task 4 እያልኩኝ በዚህ አይነት መንገድ task ኦቼን list አደርጋለሁኝ። ስለዚህ እዚህ ጋር toggle ኡን እዚህ ጋር እንደዚህ መመለስ እችላለሁ። እንደዚህ የሚደረደሩ ነገሮች ካሉ በቀጥታ እዚህ ጋር ጎን ለጎን ማድረግ ትችላላችሁ። ስለዚህ እዚህ ጋር ያለውን ስድስት ነጠብጣብ ይዤ፣ እዚህ ጋር ያለውን ስድስት ነጥብ ይዤ እዚህ ጋር እንደዚህ እቺ ሰማያዊያ መስመር እስከምታይ ድረስ drag ና drop አድርጋችሁ እዚህ ጋር ማስቀመጥ ትችላላችሁ። ስለዚህ እዚህ ጋር በምታዩት መሰረት ጎን ለጎን ይመጣል ማለት ነው። Toggle ኧን እዚህ ጋር በ evening ስር እንዲሁ አስቀምጠዋለሁ ማለት ነው። እዚህ ጋር እቺ ሰማያዊ መስመር እስከምትታይ ድረስ እዚህ ጋር አመጣዋለሁ። በዚህ አይነት መንገድ ጎን ለጎን የፈለግኩትን ነገር ማድረግ እችላለሁ። ከዛ በተጨማሪ ሌላ ነገሮችንም ማድረግ ትችላላችሁ። እዚህ ጋር ለምሳሌ ምን ማድረግ ትችላላችሁ? አሁንም heading አድርግና የተለያዩ ቪዲዮዎችንም እዚህ ጋር link ኦቻቸውንም እዚህ ላይ upload ማድረግ ትችላላችሁ። ስለዚህ አሁን ለምሳሌ ቪዲዮ ብዬ ርዕስ ሰጠዋለሁኝ ለቪዲዮዬ። ከዛ በኋላ እዚህ ጋር ማየት የፈለግኳቸውንም የቪዲዮ link ኦች manage አድርጌ እዚህ ጋር ማስቀመጥ እችላለሁኝ። So አንድ ቪዲዮ ልፈልግና so የቪዲዮ link እዚህ ጋር አስቀምጣለሁኝ። እዚህ ጋር copy paste አድርገዋለሁኝ። Link ኡን ካመጣችሁ በኋላ እዚህ ጋር አራት አማራጮች ያመጣላችኋል። Mention አለ፣ bookmark፣ embed። Embed ማድረግ ነው የፈለኩት፣ እዚህ ጋር embed እለዋለሁኝ ማለት ነው። Embed ካደረጋችሁ በኋላ እዚህ ጋር በዚህ አይነት መንገድ ቪዲዮን ያመጣላችኋል። ቪዲዮ እንደፈለጋችሁ ማሳነስ መጨመር ትችላላችሁ እንደፈለጋችሁ ማለት ነው። So ቪዲዮንም እዚህ ጋር ማየት ከፈለጋችሁ እዚህ ጋር ማየት ወይም play ማድረግ ትችላላችሁ። አለበለዚያም ደግሞ እዛሁ YouTube page ላይ ሄዳችሁ ቪዲዮውን በቀላሉ access ማድረግ ትችላላችሁ። So ይሄንንም እንደዚሁ drag drop አድርጋችሁ የሰማያዊ ምልክት እስከምትታይ ድረስ ማለት ነው። So ቪዲዮንም እንደዚሁ እዚህ ጋር እንደዚህ ማስቀመጥ እችላለሁ። አያችሁ አይደል? እዚህ ጋር በዚህ አይነት መንገድ ቪዲዮዬንም እዚህ ጋር manage ማድረግ እችላለሁ። የከሰዓት activity ን እዚህ ጋር manage ማድረግ እችላለሁ። እንዲሁም ደግሞ የጠዋት activity ንም እዚህ ጋር በቀላሉ manage ማድረግ እችላለሁ ማለት ነው። Basic የሆኑ ነገሮችን በዚህ አይነት መንገድ understand ካደረጋችሁ በኋላ ሌሎች ነገሮችን ለማድረግ ምንም የሚከብዳችሁ ነገር የለም። አሁን ደግሞ ቀላል በሆነ መንገድ እዚህ ጋር ያዘጋጀናቸውን to-do list ኦች database ን በመጠቀም እንዴት በተሻለ መንገድ ማዘጋጀት እንደምንችል በቀጣይ እናያለን ማለት ነው። So ከ basic ነገሩን ጀምርና ከዛ በኋላ ደግሞ እነዚህን to-do list ኦች በተሻለ መንገድ ወይም professional በሆነ መንገድ እንዴት አድርገን ማዘጋጀት እንችላለን የሚለውን ነገር እዚህ ጋር አሳያችኋለሁኝ። ቀጥታ advanced ወደ ሆነው ነገር ወይም በጣም detail ወደ ሆነው ነገር አንገባ፣ ግን እንደ basic ወይም እንደ መጀመሪያ አውቃችሁ ከዛ በኋላ በራሳችሁ መንገድ የራሳችሁን creativity ወይም የራሳችሁን ተጨማሪ ነገሮችም በቀላሉ መጨመር ትችላላችሁ ማለት ነው። ስለዚህ basic የሚባሉትን ነገሮች እዚህ ጋር እናያለን ማለት ነው። Database create ለማድረግ እንደተለመደው slash ትጠቀማላችሁ። Slash database database ብለን search እናደርጋለን። So እዚህ ጋር ቅድም ያልነገርኳችሁ ነገር everything ማንኛውም Notion ላይ ያለ element block ተብሎ ይጠራል። ማለትም እንደ text፣ database፣ image፣ ሌሎች እዚህ Notion ላይ የምታገኟቸው feature ኦች block ተብሎ ይጠራሉ። ስለዚህ እኛ አሁን database create ለማድረግ ብዙ አይነት database አይነቶች አሉ። እዚህ ጋር በምታዩት መሰረት በጣም ብዙ አይነት database ኦች አሉ። Database inline፣ database full page፣ table view፣ board view፣ gallery view፣ list view፣ በጣም ብዙ አይነት database ኦች አሉ እዚህ ጋር በምታዩት መሰረት ማለት ነው። ስለዚህ አሁን እኛ ለጊዜው የምንጠቀመው database inline የሚለውን እንጠቀማለን ማለት ነው። ከፈለጋችሁ እናንተ full page የሚለውን መጠቀም ትችላላችሁ። ግን full page ካላችሁት full የሆነ ነገር ግን የተለያዩ ነገሮችን add ልታደርጉበት የማትችሉትን database ነው የሚሰጣችሁ። ስለዚህ አሁን እኛ እዚህ ጋር database inline የሚለውን እንጠቀማለን ማለት ነው። Database inline ብላችሁ ይሄን ያመጣላችኋል። ስለዚህ ለ database ኣችን ስም እንሰጠዋለን ማለት ነው። Database ኣችን student database ሊሆን ይችላል ማለት ነው። ስለዚህ student database ማለት ትችላላችሁ። በእርግጠኝነት ስለ database የ computer science ተማሪ ከሆናችሁ ይሄ concept ለእናንተ ቀላል ነው ብዬ አስባለሁኝ። ግን የ database concept የሚያስቸግራችሁ ከሆነ ቀላል በሆነ መንገድ ለማስረዳት database ማለት ሁለት ነገሮችን ይዛል። Column እና row ያለው ማለት ነው። Column ማለት ይሄኛው እዚህ ጋር ወደታች ያለው ነገር ሲሆን እዚህ ጋር ሌላ ነገርም column ይባላል። ይሄ እዚህ ጋርም ተጨማሪ የሆኑ ነገሮችን add property ብዬ ብጨምር ተጨማሪ column ኦችን መጨመር እችላለሁ ማለት ነው። By default Notion column ኦችን property ብሎ ይጠራቸዋል። Row ማለት ደግሞ ወደዚህ ያለው ማለት ነው። እነዚህ ቀጥታ መስመሮች ምን ይባላሉ? Row ይባላሉ ማለት ነው። ለዚህኛው row ስም እንሰጠዋለን። ለምሳሌ ይሄኛው ምን ሊሆን ይችላል? Students A፣ student A ብለን መሰየም እንችላለን። እዚህ ጋር ያለውን ደግሞ student B ማለት እንችላለን። Student B ብለን መሰየም እንችላለን። ቀጥሎ ያለውን ደግሞ student C እያልን መቀጠል እንችላለን ማለት ነው። ከዛ በኋላ ሌሎች ተጨማሪ column ኦችን ወይም attribute ኦችን ነው የምንጨምር። Plus ምልክቷን ተጭናችሁ ተጨማሪ የሆኑ column ኦችን መጨመር ትችላላችሁ። ለምሳሌ student A ምን አይነት attribute ኦች ሊኖሩት ይችላሉ? ስለዚህ እዚህ ጋር add property ካልኩኝ በኋላ አንድ ተማሪ ምን አይነት attribute ኦች ሊኖሩት ይችላሉ? Phone number ሊኖረው ይችላል አንድ ተማሪ። ተጨማሪ property ደግሞ ለመጨመር አንድ ተማሪ ምን ሊኖረው ይችላል? ኢሜል ይኖረዋል። ሌላ እድሜ ሊሆን ይችላል። ለምሳሌ age። ስለዚህ እዚህ ጋር ይሄኛው ምን ማድረግ እችላለሁኝ? መቀየር እችላለሁ። Age ማለት እችላለሁኝ ማለት ነው። Age number ስለሆነ Age ብዬ መሰየም እችላለሁ። በዚህ አይነት መንገድ እዚህ ጋር age ይመጣልኛል። እዚህ ጋር ይሄኛውን column ኦች ምን ማድረግ ትችላላችሁ? እንደፈለጋችሁት መቀየር ትችላላችሁ ቦታቸው። እዚህ ጋር ይሄኛውን እዚህ ጋር አምጥቼ ቦታ መቀየር እችላለሁ። እድሜውን ማምጣት እችላለሁ። እንደፈለጉት ቦታው መቀየር እችላለሁ። እንዲሁም ሌላ property ወይም ሌላ attribute ወይም column መጨመር ትችላላችሁ። URL ሊኖረው ይችላል። ስለዚህ URL መጨመር እችላለሁ። ሌሎችንም እንዲሁ መጨመር ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደዚህ ማየት ትችላላችሁ ሁሉንም property ዎች። ስለዚህ አሁን ለ student A ምን ሰጠዋለሁኝ? እድሜ ሰጠዋለሁ። እድሜው ለምሳሌ 19 ሊሆን ይችላል። Student B እድሜው 18 ሊሆን ይችላል። Student C እድሜው 21 ሊሆን ይችላል ማለት ነው። በዚህ መንገድ ያሉትን information ኖች እሞላለሁ ማለት ነው። በመቀጠል ደግሞ የእያንዳንዳቸውን ስልክ ቁጥር መሙላት ይችላል። ስለዚህ 0987 65 እያለ የሚቀጥል ቁጥር ልሞላ እችላለሁ። በሌላም ለ student B ም እንደዚሁ ስልክ ቁጥር ሰጠዋለሁ ማለት ነው። 78 65 እንዲህ እያለ የሚቀጥል ቁጥር መስጠት እችላለሁ። ከዛ ለ C ም እንደዚሁ መስጠት ትችላላችሁ። ለ student A ም እንደዚሁ ኢሜይል መስጠት ትችላላችሁ። ለምሳሌ የ student A email abcd@gmail.com ሊሆን ይችላል። በዚህ አይነት መንገድ የእያንዳንዳቸውን student information እዚህ ጋር መስጠት ትችላላችሁ። ከዛ ውጪ የዚህ student A ሙሉ information ማግኘት ከፈለጋችሁ እዚህ ጋር open የሚል button አለ። ስለዚህ ይችኛዋን open የምትለዋን ከተጫናችሁ በኋላ እዚህ ጋር የሞላችሁትን የ student A information ያመጣላችኋል። ሌሎች ደግሞ እዚህ ጋር ተጨማሪ note ኦችን ለዚህ student መስጠት ከፈለጋችሁ እዚህ ጋር ያመጣላችኋል። ስለዚህ ይሄኛውን button ደግሞ ለመዝጋት እዚህ ጋር ያለችዋን close የምትል button አለች። ይችኛዋን close የምትለዋን እንጫናታለን ማለት ነው። ከዛ ውጪ እዚህ database ላይ ልታደርጓቸው የምትችሏቸው ነገሮች እዚህ ጋር filter የሚል አለ፣ እዚህ ጋር sort የሚል አለ። ብዙ አይነት አማራጮች አሉ ማለት ነው። ለምሳሌ sort ለማድረግ እዚህ ጋር ከተጫናችሁ በኋላ እዚህ ጋር ያሉትን attribute ኦች ወይም column ኦች ያመጣላችኋል። ለምሳሌ sort ማድረግ የፈለግኩት በእድሜ ከሆነ age ኡን እጫነዋለሁ ማለት ነው። ስለዚህ ascending እና descending አማራጭ ያመጣልኛል ማለት ነው። Ascending ማለት ከትንሽ ወደ ትልቅ ማለት ነው። ከትንሽ ወደ ትልቅ ያሉትን data ዎች ማስቀመጥ መቻል ማለት ነው። Descending ከሆነ ደግሞ ከትልቅ ወደ ትንሽ ያሉትን data ዎች ማስቀመጥ በምን? በእድሜ እዚህ ጋር ምክንያቱም እድሜ ስለሆነ select ያደረግኩት ማለት ነው። ስለዚህ descending ከሆነ በምታዩት መሰረት ከትልቅ ወደ ትንሽ አስቀምጦልኛል ማለት ነው። አያችሁ አይደል? እዚህ ጋር ከትልቅ ወደ ትንሽ አስቀምጦልኛል ማለት ነው። ለምሳሌ የዚህኛውን እድሜ ብቀይረው፣ 16 ባደረገው እዚህ ጋር አያችሁ አይደል? ቅደም ተከተሉ ይጠብቅልኛል ማለት ነው። Sort የማደርገው በ ascending order ከሆነ በዚህ መንገድ data ዎችን ያስቀምጥልኛል። ስለዚህ ይሄኛውን normally 21 ማድረግ እችላለሁ ማለት ነው። Filter ማድረግ ከፈለጋችሁም እንዲሁ filter የምትሏን ከተጫናችሁ በኋላ filter ማድረግ የፈለጋችሁት በ age ከሆነ በ age ያመጣላችኋል። ለምሳሌ እድሜያችሁ 19 ከሆነ 19 የሆኑትን ብቻ ያመጣልኛል። ይህን ማለት student A ማለት ነው። ስለዚህ ሌሎች እድሜያቸው 19 የሆኑ ተማሪዎች ካሉ የእነሱንም እንደዚሁ ያመጣልኛል ማለት ነው። ብዙ አይነት አማራጮችን ማድረግ ትችላላችሁ። ከዛ ውጪ እዚህ ጋር automation የሚል አለ። ይሄ ትንሽ advanced የሆነ concept ነው። ስለዚህ advanced የሆኑ feature ኦችን እንዳሳያችሁ የምትፈልጉ ከሆነ በዚህ ቪዲዮ comment section ስር ላይ አሳውቁኝ። ሌሎች ተጨማሪ የሆኑ advanced feature ኦችንም እንዲሁ የማሳያችሁ ወይም ቪዲዮ የምሰራ ይሆናል። So ሌሎች ነገሮች ደግሞ እዚህ ጋር search ማድረግ ከፈለጋችሁም እንዲሁ search ማድረግ ትችላላችሁ። ለምሳሌ ABCD ብዬ search ካደረግኩኝ ABCD ያለውን row ያመጣልኛል። በዚህ አይነት መንገድም እንዲሁ database ኣችሁን search ማድረግ ትችላላችሁ ማለት ነው። ይሄ በ database ላይ በጣም basic የሆነው concept ነው ማለት ነው። ቪዲዮ ጠቃሚ ሆኖ ካገኛችሁት like እያደረጋችሁ ብታዩ የዩቲዩብ አልጎሪዝም ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስ እኔንም ያግዘኛል። ወደ ዋናው ሀሳብ ስንመለስ ቅድም ላይ በነገርኳችሁ መሰረት basic ነገሮችን ካወቃችሁ በኋላ database ን በመጠቀም የተለያዩ እቅዶችን መከወን ትችላላችሁ ማለት ነው። ስለዚህ database ን በመጠቀም ከቅድሙ የተሻለ፣ መግቢያ ላይ ካሳየኋችሁ to-do list የተሻለ database ን በመጠቀም እናዘጋጃለን ማለት ነው። በተለመደው መንገድ /database ብላችሁ search ካደረጋችሁ በኋላ እዚህ ጋር inline የሚለውን እንመርጣለን። Inline database የሚለውን ከመረጣችሁ በኋላ እዚህ ጋር plus ምልክቷን አንዴ እንጫናታለን። ከዛ በኋላ ብዙ አይነት አማራጮችን ያመጣላችኋል። ለምሳሌ table ያመጣላችኋል፣ board፣ chart፣ list፣ timeline፣ calendar፣ gallery፣ feed ብዙ አይነት አማራጮችን እዚህ ጋር ያመጣላችኋል። እኛ ከዚህ ውስጥ ቦርድ የሚለውን select እናደርግና በ database to-do list እናዘጋጃለን ማለት ነው። ስለዚህ ቦርድ ብዬ ከተጫንኩኝ በኋላ እዚህ ጋር by default እነዚህን አማራጮች ያመጣልኛል። Not started፣ in progress፣ done ማለት ነው። ይሄ ማለት status ነው። አንድ ስራ ስትከውኑ ያለበት condition ማለት ነው። ስለዚህ not started ያልተጀመረ ስራ፣ in progress ተጀምሮ በ progress ላይ ያለ፣ ከዛ በኋላ ደግሞ ሂደቱን ጨርሶ ያለቀ ስራ ከሆነ እዚህ ስር ታስቀምጣላችሁ ማለት ነው። ስለዚህ አሁን ይሄኛውን ቦርድ እኔ ተጨማሪ ነገሮችን መጨመር ብፈልግ ለምሳሌ ያልተጀመረ ብቻ ሳይሆን ለምሳሌ አንዳንድ ጊዜ ሀሳቦች ይመጡላችኋል ወይም እቅዶች ይመጡላችኋል። ያ ሀሳባችሁ ሳይጠፋባችሁ እዚሁ Notion ላይ ያስቀምጣችሁ ከዛ በኋላ እዚህ not started፣ in progress፣ ከዛ done አድርጋችሁ መጨረስ ትችላላችሁ። ስለዚህ ተጨማሪ የሆነ attribute መጨመር እፈልጋለሁኝ። ስለዚህ setting ኡ ጋር ከመጣሁኝ በኋላ edit property የሚል አለ። እዚህ ጋር database setting ኡ ጋር ትመጡና edit properties የሚለውን አንዴ ጫነዋለሁኝ። ከዛ በኋላ status የሚለውን እነካዋለሁኝ። ከዛ እዚህ ጋር አያችሁ አይደል? እዚህ ጋር ያሉት ነገሮች ይመጡልኛል ማለት ነው። ስለዚህ እዚህ ጋር የተቀመጡ ነገሮች not started፣ in progress፣ done የሚለው እዚህ ጋር ይመጣልኛል። ስለዚህ እኔ አሁን ተጨማሪ ነገር መጨመር ፈልጋለሁ ማለት ነው ከነዚህ ሶስቱ ውጪ ማለት ነው። ስለዚህ እዚህ ጋር plus ምልክቷን ከተጫንኩኝ በኋላ drafts የሚል ተጨማሪ attribute መጨመር እችላለሁ ወይም slash አድርጋችሁ idea፣ ለምሳሌ idea ም ልትሉ ትችላላችሁ እንደፈለጋችሁ assign ማድረግ ስለምትችሉ ማለት ነው። ስለዚህ እዚህ ጋር አያችሁ አይደል? ተጨማሪ ነገር ጨመርኩኝ ማለት ነው። Idea ሲኖረኝ እዚህ ጋር idea ውን አስቀምጠዋለሁ። ለምሳሌ idea ዬ task 1 ሊሆን ይችላል፣ task 2፣ ከዛ በመቀጠል task 3፣ task 4 እያልኩኝ ብዙ አይነት task ኦችን ወይም idea ዎችን generate ማድረግ እችላለሁ ማለት። ስለዚህ ይሄ task 1 ከሆነ ጊዜ በኋላ not started ስር አስገባዋለሁኝ። ከዛ ይሄንን task 1 የሆነ ጊዜ ሊጀምረው እችላለሁ። ስለዚህ in progress ስር አስቀምጠዋለሁ ማለት ነው። በዚህ አይነት መንገድ አያችሁ አይደል? Task 2 ንም እንደዚሁ drag drop አድርጌ not started ስር አስገባዋለሁኝ። ከዛ በኋላ ከሆነ ጊዜ በኋላ ደግሞ task 1 ን ልጨርስ እችላለሁ። ስለዚህ task 1 ን እዚህ ጋር done ስር አስገባዋለሁኝ ማለት ነው። ከዛ በመቀጠል ደግሞ task 3 ንም እዚህ ጋር not started ስር አስገባዋለሁኝ። Task 2 ን ደግሞ ከሆነ ጊዜ በኋላ in progress ስር አስገባዋለሁኝ ወይም እጀምራለሁኝ ማለት ነው። ስለዚህ not started ስር እያስገባሁኝ ከዛ task 2 ንም እንደዚሁ ጨርሳለሁ። ከዛ task 3 ን እዚህ ጋር እንደዚህ እያረኩኝ፣ እዚህ ጋር እንደዚህ እያረኩኝ ተጨማሪ ነገሮችን እዚህ ጋር in progress ስር አስገባቸዋለሁ። የሆነ ጊዜ ደግሞ idea ሲመጣልኝ task 5 እያልኩኝ በዚህ አይነት መንገድ እቀጥላለሁ ማለት ነው። በዚህ አይነት መንገድ የተሻለ to-do list database ን ተጠቅማችሁ attractive እና የተሻለ to-do list ለቀናችሁ ማዘጋጀት ትችላላችሁ ማለት ነው። So ማወቅ ያለባችሁ ነገር Notion ላይ በጣም ብዙ አማራጮች አሉ። እናንተ እንደፈለጋችሁት plan ኣችሁን፣ goal ኣችሁን manage አድርጋችሁ መጠቀም የምትችሉበት ብዙ feature ኦች አሉት። የእናንተ imagination ወይም Notion ን የምጠቀምበት መንገድ ነው matter የሚያደርገው ማለት ነው። ስለዚህ በዚህ አይነት መንገድ የ Notion ኣችሁን setup ቀላል በሆነ መንገድ create ማድረግና life ኣችሁን simple ማድረግ ትችላላችሁ ማለት ነው። በዚህ ቪዲዮ መግቢያ ላይ ጊዜያችሁን ለመቆጠብ የሚያስችሏችሁን shortcut ኦችን እነግራችኋለሁ ባልኳችሁ መሰረት shortcut ኦችን እነግራችኋለሁኝ። ለምሳሌ Control P ስትጫኑ search button ያመጣላችኋል። ለብዙ ዓመታት Notion ን ስትጠቀሙ በጣም ብዙ page ኦች ሊኖሯችሁ ይችላሉ። እነዛን page ኦች በቀላሉ Control plus P ብላችሁ ማግኘት ትችላላችሁ ማለት ነው። ሌላው ደግሞ Notion ን ስትጠቀሙ የተለያዩ page ኦችን ከሌሎች page ኦች ጋር communicate እንዲያደርጉ ለማድረግ at ብላችሁ shortcut ስትጠቀሙ ይሄኛው ለምሳሌ አሁን የሰራንበትን page ከሌላ page ጋር communicate እንዲያደርግ ለማድረግ ከፈለግኩኝ ወይም link ለማድረግ ከፈለግኩኝ በ at ሌሎች page ኦች communicate እንዲያደርጉም አንዱን page ከሌላው page ጋር link ማድረግ እችላለሁ ማለት ነው። ምናልባት ከፈጠንኩባችሁ የቪዲዮን speed ቀንሳችሁ ማየት ትችላላችሁ፣ ወይም ደግሞ ተመልሳችሁ በማየት እያንዳንዱን እዚህ ጋር ያሉትን feature ኦች ይበልጥ understand እንድታደርጉ ያግዛችኋል ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረግ እንዳይረሳ፣ እንዲሁም ቻናሉን subscribe በማድረግ እንደዚህ አይነት ጠቃሚ የሆኑ ቪዲዮችን በየጊዜው እንዲደርሳችሁና እንዳያመልጣችሁ የዩቲዩብ አልጎሪዝም ያግዛችኋል ማለት ነው። በቀጣይ ተመሳሳይ ይዘት ባላቸው ቪዲዮዎች እስከምንገናኝ ድረስ ቻው።